ውድ ቤተሰቦቼ እንግዲህ እንደምታዩ ማለት ነው ዛሬ ቢኒ ከአዲስ ፍቅረኛው ጋር አዲስ ህይወት ጀምረዋል ማለት ነው። በዚሁ አጋጣሚ ማለት ነው ቢኒ ባለፈው የራሴ የሆነ ጥሩ ጥሩ ነገር ይዤ መምጣት እችላለሁ ብሎ ነበር። እንግዲህ ሩታዬን ከአሁን ወዲህ ማለት ነው ከህይወቷ ስለወጣ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። ካሜራ ደቅነህ ካልመጣህ ማለት ነው፣ ካላሰደብካት፣ በእሷ ስም ካልነገድክ እውነትም ጎበዝ ነህ። የራስህን ህይወት ፍቅረኛ ሆነች አልሆነችም ግን የራስህን ነገር ስለተጀመርክ በጣም ደስ ብሎኛል። ምክንያቱም ሁሌም ደግሞ ያስጠላል የሰውን ጥገኝነት መሆን መኖር ማለት ነው። እና እውነት ለመናገር እኔ የቡታጅራ YouTuber ኦች ማለት ነው በጣም ነው የሚገርሙኝ። ከምሬ ነው ሙላችሁ። አንዳንዳቸው አሉ ማኛ ማኛ የሆኑት ምርጥ ምርጥ የሆኑ YouTuber ኦች አሉ ቡታጀራ ላይ፣ ሁላቸውም አይደለም። ነገር ግን ለዶላር ብለው ማለት ነው፣ ለብር ብለው ማለት ነው፣ ወንድነታቸው ራሱ ከሴት ጋር ዝቅ ብለው የሚያዩ ወንዶች አሉ። ሴቷም ደግሞ እንደዚሁ ማለት ነው። ምክንያቱም በዚህ ልክ በጣም ያስጠላል። ከአንዱ ይለጠፋሉ፣ ከአንዱ ከአንዱ ይለጠፋሉ። ይሄ ሁሉ ችግር፣ ይሄ ሁሉ ስቃይን ያልገባኝ ነገር ቢኖር ማለት ነው ቤተሰቦች ለምንድን ነው ለብር ተብሎ ነው ግን ይሄን እንግዲህ እቺ ልጅ ከዚህ በፊት ከኤፍሬም ጋር ትሰራ ነበር እንደ ፍቅረኛ ማሞች ሆነው ማለት ነው። ከዛም በኋላ ደግሞ የሆነ ወንድ አመጣች፣ ከሱን ትሰራ ነበረ። ዛሬ ደግሞ ከቢኒ ተለጥፋ መጣች። ጉድ እኮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ብዙዋችሁ ማለት አብርሽና ሩታ ታርቀዋል፣ ስራ እየሰሩ ነው፣ ተው አትሳደቡ፣ ሩታን አትርገሟት ስንል ብዙዋችሁ በጣም ከምሬ ነው የምላችሁ። እኔ ያዘንኩበት ነገር ቢኖር በላወቃችሁት ነገር ወላሂ ማርያምን ለምንድን ነው የምትሉት commentator ኦች፣ በቃ የራሳችሁ የመሰላችሁት ነገር ለምንድን ነው የማትኮምንቱት ማለት ነው። እናንተ አታውቁም የጸብ ነው የምትሉ ልጆች ብዙዋችሁ አላችሁ። እና ጸብ አይደለም። ጸብ በእንደዚህ አይነት ነገር አይፈታም። ጸብ አስር ወንደላጤ እየመጣ በትዳር ውስጥ እየገባ ሚስትን ዝቅ በማድረግ ሚስት ተውኝ እየተባለች ስሟን እየጠፋ የያዘችው እኔ እንጃ እርግዝና እርግዞ ነችሁ ሰዎች ታውቁታላችሁ። አርግዛችሁ የወለዳችሁት ሴቶች ታውቁታላችሁ ምን ያክል ከባድ እንደሆነ ማለት ነው። እና በዚህ ነገር ይሄንን ስሪ ይሄንን ተውኝ በተባለችበት ነገር አትሳደቡ፣ እራሳችሁን ተቆጠቡ ስትባሉ ድራማ ነው። ድራማ እስከሆነ ድረስ አብርሽና ሩታ ለምን ይሰደባሉ ስትባሉ ብዙችሁ ያንገባግባችኋል። እውነት አሁን ሩታና አብርሽ ከሚሰሩ ስራ ማለት ነው እናንተ የምትናገሩት ንግግር ነው ሰውን ልቡን የሚሰብረው ማለት ነው። ምክንያቱም አምነው ፈቅደው አይደል ይሄንን ነገር የሚሰሩበት። እስቲ የት ሀገር ነው እውነት? እኔ እሺ ጥፋተኛም ልሆን የላየሁትም ነገር ላውራ፣ የላየሁትም ነገር ለ subscribe ለ view ም ብዬ ላውራ ማለት ነው። እናንተ ማንኛውም YouTuber የምትከታተሉት ወይም ደግሞ YouTuber ኦች የምታዩት ሁሉ እስቲ comment ላይ ጻፉ። እውነት አትለፉ ዛሬ ማለት ነው። ለምን እንደሆነ ታውቃላችሁ? አንቺ የላየሽ ነገር ነው የምታወሪው ለዶላርሽ ብለሽ ለምናን ለምን። በዚሁ አጋጣሚ እኔን ዶላር አይከፍለኝም ገና ነው አልከፈለኝም ማለት ነው። ሲከፍለኝ ደግሞ ችግር የለውም መጥቼ surprise አደርጋችኋለሁ፣ እነግራችኋለሁ ለእናንተ ማለት ነው። ደግሞ ቢከፍለኝ ምንም ችግር የለውም። ሁሉም እንደሚከፈለው ነው የሚከፍለኝ እንጂ ለብቻ አይደለም ሰራው። እና ይህንን ነገር የምትሉ ሰዎች ማለት ነው እስቲ ምን አይነት ጸብ ቢፈጠር ነው በባልና ሚስት እንደዚህ አይነት ጸብ ተፈጥሮ በካሜራ ነው የሚፈታው ወይስ የእህት ወንድም መጥቶ አንቺ አታውሪ ህይወትሽን እኔ ልምራልሽ የሚል ነው? በእንደዚህ ነገር ነው የሚፈታው። ምክንያቱም አሁን የሩታ ወንድም አንቺ መናገራችን አብርሽ የሚያደርገው ነገር እኔ ያስጠናለው እኔ ያስጥንቼ ነው ማመጣልሽ ልጅ እንዳለው እንደዚህ ማመን ግዴታ ማመን መቀበል አለብሽ እኮ ነው የሚላት ወንድምየው ለሩታ ማለት ነው። እና እንደዚህ ከሆነ እናንተ ያንን ነገር ካመናችሁበት እኔ እንጃ አላቅም። እኔ ግን አላምንበት። ወንድም ሲባል ወንድም ለእህቱ መተኪያ ነው። እዚህ ጋር ማስተካከል የነበረበት ትዳርሽ እንዳይበተን ሆን እንኳ አብርሽ ቢበድላት እንኳን አንቺ ቻይ፣ አንቺ መቻልም አለብሽ። በተለይ ደግሞ እርጉዝ ነሽ፣ ልጅሽ ያለ አባት ማሳደግ የለብሽም። ለልጅ ስትይ ሁሉም ነገር ቻይ፣ ዋጪ እና በትዕግስት እለፊ እስከምትወርጂ እራስሽን ጠብቂ ይላል እንጂ ወንድም የእህቱን ትዳር ለመበተን አንድ ቡታጀራ እየሄደ ሴት አመጣሁኝ እኔ ደከምኩኝ እኔ ለፋሙኝ የሚል ወንድ ማን አለ? እስቲ ንገሩኝ። ሲቀጥል እኔ እውነት በጣም ነው የምትገርሙኝ። በፊት እንደ እናንተ ነበረ ሰው እኔ ላይ የሚያዝንብኝ። ምክንያቱም አብርሽና ሩታ እውነት ታጣልተዋል፣ በውስጣቸው መከራ ስቃይ ያለባቸው። ሩታዬ በጣም እየተሰቃየች ነው፣ አብርሽ በጣም እየተሰቃየ ነው እያልኩ እንደዚሁ እንደ እናንተ ነበረ ያዙኝ ልቀቁኝ ብዬ ሙጭጭ ብዬ ማለቅ ሰው የነበረው ማለት ነው። ነገር ግን አይደለም። እውነት አትትሞኙ፣ ሞኝ አትሁኑ።
እኔ በቃ ያመንኩበት ድራማ ስራ መሆኑን ያወቅኩበት ነገር የሰው ልጅ የሚያፋታው የሚያጋባው በሶስተኛው መሀል እየገቡ፣ በትዳር መሀል እየገቡ እነዛ ሰዎች አይደለም። ውሳኔ የሆኑ ሁለቱ ብቻ ናቸው፣ ሚስትና ባል ናቸው። በቃ ባልና ሚስት ሲፈልጉ ይኖራሉ፣ ሲፈልጉ ህይወታቸውን ይተዋሉ እንጂ ሶስተኛ አራተኛ ወገን እየገባ፣ አምስተኛ ወገን እየገባ አብርሽ እንደዚህ አጥፍተዋል፣ ሩታ እንደዚህ አጥፍታለች፣ ሩታ ወንድ ይዛ መታለች፣ ለምን ወንድ ይዛ መጣች እንዴ? በአብርሽና በሩታ ህይወት ውስጥ ስንት ያልተፈጠረ ነገር አለ? እስቲ ንገሩኝ። እኛ ጸብ እንደዚህ አይደለም። ትክክለኛ ጸብ ከሆነ በትክክለኛ መንገድ ይፈታል። ትክክለኛውም ደግሞ ትዳር ካልተፈለገ በትክክለኛው መንገድ ትዳር ይበተናል። አይ አልፈልግም በቅቶኛል ይባላል እንጂ የአብርሽና የሩታ አይነት ህይወት አጋጥሟችሁ ያውቃል? ምኑ ነው ስራ ያሉ ነው? እስቲ ንገሩኝ። እሺ በቃ እኔ አንድ ሁለተኛ ይሄንን ነገር ስራ አይደለም፣ እውነት ትክክል አብርሽና ሩታ ተጣልተዋል፣ ጥላቻ አለባቸው በውስጣቸው እንድል ንገሩኝ እስቲ። የትኛው የቱ part ኡ ነው እናንተን ያሳመናችሁ? የቱ ጋ ነው አብርሽና ሩታ እንዳልተጣሉ የምታውቁት እናንተስ? እኛ ፈረደብን ዩቱብ የምንሰራ ሁላችን እየገባችሁ ታሽቃብጣላችሁ። ድራማ እዚህ ጋር ድራማ አይደለም። ሲቀጥል ከዚህም በፊት ተናግሬ ያለው ማለት ነው ዩቱበሮች እኛ ስንሰራባቸው በጣም ነው ደስ የሚላቸው። አይገርማችሁ? ለምን view እንዲመጣላቸው። እኛ ካላሽቃበጥን ማን ያሽቃብጥላቸዋል? እውነት እኛ እንደውም ለእነሱ እኮ እድለኛ ነው። እኛ እነሱ ማመስገን አለብን፣ እነሱ እኛን ማመስገን አለብን። ፈትዋቸው ሲለቀቅ መስራት፣ የሆነ ነገር አፋችን ከፍተን እነሱን ማውራት እንደው ማመስገን ነው ያለብን። አይገርማችሁ? ይሄው ቢኒ ማለት ነው ዛሬ እሺ ትክክለኛ ከተጣሉ ቢኒ ዛሬ በራሱ በአዲስ ነገር ጠብቁኝ ብለዋል። እንግዲህ በአዲስ ነገር እንጠብቃለን፣ ግን በአዲስ ነገር ምንም ነገር የለም። እዛ የፈረደችባት መናፈሻለች። አንድ ጁስ ይገዛል፣ አንቺ ለአንቺ እንካላንታ እየተባባለ ነው። ሌላ ምንም ነገር የሚጠበቅ ነገር የለም። እና ለዚህኛው ነገር እናንተ ትክክል ነው አልተጣሉም ወይም ደግሞ ተጣልተዋል የምትሉ ሰዎች አብርሽና ሩታ አልተጣሉም፣ መቼም አይለያዩም አይለያዩምም። እስከ መጨረሻቸው ያማረ የሰመረ ትዳር ያደርግላቸው። በቃ እናንተም እኛን አታሽቃብጡ እንደምትሉን አንዳንዶች ደግሞ አላችሁ አብርሽና ሩታ ተጣልተዋል፣ የእውነት ነው ትክክለኛ ህይወታቸው ነው እያላችሁ አታሽቃብጡ። የአብርሽና የሩታ ትክክለኛ ህይወታቸው አይደለም። ትክክለኛ ህይወት እንደዚህ አይደለም። መፍትሄ አለው። በመፍትሄ ይፈታል። አባት የመሰለ አጠገብ አለ፣ እህቶች አሉ፣ በጣም ብዙ ሰው አለ የሚገባበት ማለት ነው። እና ስለዚህ እውነቴ ነው የምላችሁ እናንተም እንዳታሽቃብጡ። በቃ ከተጣሉም ተጣሉ፣ ከታረቁም ታረቁ። እኛም የሚያገባን ነገር የለም። ነገር ግን አንዳንዴ እኛ ቪዲዮ ስለሰራንበት ሚዲያ ሁሉ ለምን ይነካል አትሉም ወይ? በአንድ ሰው ላይ ለምንድን ነው እያላችሁ በውስጥ ምናምን የምትጨቃጨቁ ሰዎች እውነት በጣም ነው ይደብራል። እኔ ከዛሬም ጀምሮ መልስ አልሰጣችሁም። ነገር ግን እኔ አንዳንድ ነገር ስለገረመኝ ነው። ሰው በሀገሩ ሰው ተጣልቶ አያውቅም። አብርሽና ሩታ ብቻ ናቸው እንዴ ባለትዳር ሆነው ተጣልተው የምታውቁ ዛሬ ሚዲያ ላይ? እናንተ በእናንተ family ውስጥ ሰው ባልና እህትና ወንድሞችሽ ከባልዋ ወይም ደግሞ ከሚስቱ ተጣልተው አያውቁም? ያውቃሉ። እኔ በቤተሰቦቼ ውስጥ ያውቃሉ። ነገር ግን ሲጣሉ እንደዚህ አይደለም። በትክክለኛ መንገድ በጥሩ መንገድ በሽምግልና ምናምን ይታረቃሉ። አለቀ ነገሩ እንጂ ይሄንን አክል መካበድ ሚዲያ ስለሆነ ነው የነሱ። ታዲያ ሚዲያ ከሆነ የቤታቸውን ገመና ማን አውጡ አላቸው አብርሽና ሩታ። አብርሽና ሩታ እኮ ገመናቸው መሸፈን ራሳቸው ይችላሉ። እንግዲህ ትዳራቸው የሸጡት በራሳቸው እጅ ነው እንጂ በእኛ እጅ አይደለም። ግዴታ አብርሽ ቪዲዮ ባያመጣ ወይም ደግሞ ሩታ ቪዲዮ ይዛ ባትመጣ እኛ ግዴታ በአብርሽና በሩታ ህይወት እየገባን እንደዚህ ነገር አለ ለምን አላረጋችሁም አንልም። ስለዚህ እስካመጡ ድረስ ማውራት ይጠበቅብናል፣ መፈትፈት ይጠበቅብናል። እና ለማንኛውም bye bye፣ ደህና ዋሉልኝ።